በሕይወታችሁ በጣም ስኬታማና ሀብታም የሆኑ የቢዝነስ ሰዎችን ከሌላ ሰዎች የሚለያቸው ምን እንደሆነ አስባችሁ ታውቃላችሁ? እድል፣ ጉብዝና ወይም ብዙ የሀብት ምንጭ ስላላቸው? ምናልባት እናንተ ካሰባችሁት ውስጥ አንዱ ሊሆን ይችላል ወይም ሁሉም ሊሆኑ ይችላሉ። ነገር ግን እውነተኛው የጨዋታ ቀያሪ ከዚህ ጠለቅ ያለና ስር መሰረቱን ሳይኮሎጂ ላይ ያደረገ ነው። የ business mindset ይባላል። በዛሬው ቪዲዮ የ business mindset ምንድን ነው? ለምንስ ነው እንዲህ አስፈላጊ የሆነው የሚለውን ሐሳብ ለቢዝነስ ባለቤቶች ብቻ ሳይሆን ለማንኛውም ስኬታማ መሆን ለሚፈልግ ሰው ሁሉ ይዘንላችሁ ቀርበናል። አብራችሁን እስከ መጨረሻው ቆዩ። የ business mindset ማለት አብዛኛው ሰው እንደሚያስበው አንድን company መምራትን ብቻ የሚያጠቃልል አይደለም፣ የተለየ አስተሳሰብ እንጂ። ችግሮችን እንደ እድሎች የማየት፣ አለመረጋጋትን የመቀበል እንዲሁም ደግሞ ዋጋን መፍጠር ላይ ትኩረት ማድረግ ነው። ይህም ለራስ ብቻ ሳይሆን ለሌሎችም ጭምር የሚጠቅምን ነገር ማድረግ ነው። ይህም ለእድገት የሚጠቅሙ ነገሮችን ማድረግ፣ በችግር ውስጥ ጸንቶ በመቆየት የመከወን እንዲሁም የስትራቴጂካዊ አስተሳሰብ ጭምር ነው። በዚህም የ business mindset የእድገት፣ በችግር ውስጥ የመጽናትና ዋጋን የመፍጠር ድምር ውጤት ነው። ይህንን በምሳሌ ለማስረዳት ያህል ሁለት ሰዎችን አስቡ። እነዚህ ሰዎች አንድ አይነት ችግር ወይም ውድቀት ውስጥ የገቡ ሰዎች ናቸው እንበል። አንደኛው በውድቀቱ ተሰናክሎ ተስፋ ቆርጦ ሁሉንም ነገር አቁሟል። ሁለተኛው ግን ከዚህ ውድቀት ምን መማር እችላለሁ እያለ ሁልጊዜ ይጠይቃል። በዚህም መሰረት ከመጀመሪያው ሰው ይልቅ ሁለተኛው ሰው የ business mindset ኡን እየተጠቀመ ነው ማለት ነው። ይህም ውድቀትን እንደ መረማመጃ እንጂ እንደ መሰናክል አለማየቱን እንመለከታለን። እንዲህ አይነት mindset ያላቸው ሰዎች በታሪክ ታላላቅ ስኬቶችን ሲጎናጸፉ አይተናል። ለምሳሌ የአምፖል ብርሃን ፈጣሪው ቶማስ ኤዲሰንን ብንወስድ ብዙ ሺህ ሙከራዎችን እንደ ውድቀት ሳይሆን እንደ ትምህርት አድርጎ እንደሚወስድ መረጃዎች ያሳያሉ። የኛው ሀገር የዜማ ፈጣሪ የሆነው ቅዱስ ያሬድም ሰባት ጊዜ እንደወደቀና ነገር ግን ከዚያ በኋላ ተነስቶ ብዙ ፈጠራዎችን እንደሰራ ታሪክ ይነግረናል። እናም ዛሬ ላይ የምናያቸው እውነተኛ የቢዝነስ ሰዎች ይህንን መመሪያ እንደሚጠቀሙበት መረጃዎች ያሳያሉ። መውደቅ፣ መማር፣ እንደገና መሞከር፣ መጨረሻ ላይም ስኬት ላይ መድረስ። ስኬት ደጋግሞ የመሞከርና ውድቀትን በተለየ እይታ ማየት ነው። ይህንን እንድናደርግ የሚያደርገንም የ business mindset ባለቤት መሆናችን ነው። ታዲያ ይህንን ትምህርት እናንተ እንዴት ልትጠቀሙበት ትችላላችሁ? እንዴትስ ሊጠቅማችሁ ይችላል? ቢዝነስ ጀምራችሁ ከሆነ ወይም ተቀጥራችሁ እየሰራችሁ ከሆነ ወይም ደግሞ የራሳችሁ ስራ ላይ ለመስራት እያሰባችሁ ከሆነ የ business mindset እጅግ በጣም አስፈላጊ ነው። የ business mindset ባለቤት መሆናችሁ ስትራቴጂካዊ አስተሳሰብ እንዲኖራችሁ ያግዛችኋል። ይህም ግልጽ ግብ እንድታስቀምጡ፣ እድሎችን ወይም አጋጣሚዎችን እንድትለዩና የተጠና አደጋ ወይም risk እንድትወስዱ ያደርጋችኋል። እናም ስነ ልቦናዊ ሚስጥሩ ይህ ነው። ዋናው ነገር ምን እየሰራችሁ ነው የሚለው ሳይሆን እንዴት ነው የምታስቡት የሚለው ነው። በዚህም የ business mindset ባለቤት ለመሆን ዲሲፕሊንን መለማመድ፣ ንቁ ሆኖ መቆየት፣ ገዳቢ እምነትን መታገል፣ ይህም ማለት ራስን ለዓላማ ማስገዛትና በተደጋጋሚ ለዓላማችን ጽናታችንን ማሳየት፣ ሁልጊዜም ቢሆን አዲስ ነገርን ለመስራት ወይም በምንሰራው ስራ ላይ አዲስ ፈጠራን ለማከል ጉጉት ማሳደር ናቸው። እንዲሁም ደግሞ የአልችልም፣ አይሰራም፣ አይሳካልኝም የሚሉትን ገዳቢ እምነቶች መጣልና በመጨረሻም አእምሯችንን ከችግሮች ይልቅ መፍትሄዎች ላይ እንዲያተኩር ማሰልጠን የ business mindset ባለቤት እንድንሆን ያደርገናል። ሁልጊዜም ማስታወስ ያለብን የ business mindset ባለቤቶች የትላልቅ ድርጅቶች ኃላፊዎች ወይም ደግሞ ታዋቂ የፈጠራ ባለቤቶች እና ስራ ፈጣሪዎች ብቻ አይደሉም። ለነሱ የተተውም አይደለም። ይልቁንስ ለማንኛውም ሰው፣ ማለትም ስኬትን ለሚፈልግ ማንኛውም ሰው የሚያገለግል መሳሪያ ነው። የራስን ገንዘብ ነክ ጉዳዮች ለማስተዳደር፣ የስራ እድገቶችን ለማግኘት እንዲሁም ደግሞ የትኛውንም ግንኙነት ለማጠናከር የሚጠቅም ነው። ምክንያቱም የ business mindset ዋና ሐሳብ በየትኛውም የህይወት መስመር ላይ ዋጋን መፍጠርና ከፍ ማድረግ ነው። የ business mindset በየትኛውም የህይወት መንገድ ላይ ንቃትና ጉጉትን በማሳደር ንቁ ህይወትን ለመኖር የሚያገለግል ዋነኛ መሳሪያ ነው። በህይወት የሚገጥሙንን በርካታ ውጣ ውረዶች በምን አይነት ሁኔታ ተቋቁመን ማለፍ እንደምንችል ብልህ ውሳኔ ለመወሰን የሚያስችለንን አስተሳሰብ እንድናገኝ የሚረዳን ነው።
እናስ ታዲያ የ business mindset ባለቤት መሆን ትፈልጋላችሁ? እንግዲያውስ ማወቅ ያለባችሁ ነገር የ business mindset ባለቤት መሆን ማለት በቢዝነስ ስኬታማ መሆን ማለት አይደለም። በየትኛውም የህይወት ትግል ውስጥ አሸናፊ ሆኖ የመውጣት ብቃትን እንድንላበስ የሚያደርገንን አስተሳሰብ መያዝ ወይም ደግሞ ማጎልበት እንጂ። እናም ማድረግ የምትፈልጉትን ማንኛውም ነገር አሁኑኑ ጀምሩ። ራሳችሁን ፈትኑ። ሁልጊዜም አስታውሱ፣ አእምሮ ከሁሉም በላይ እጅግ አስፈላጊው የቢዝነስ መሳሪያ ነው። ሁሉም ነገር እውን ከመሆኑ በፊት የሚወጠነው አእምሮ ውስጥ ነው። በአእምሮ የተሳለውን ነገር ነው መሬት ላይ መስራት የምንችለው። አስተሳሰብ አእምሯዊ ስራ ነው። የ business mindset ም የምንገነባው አእምሮ ውስጥ ነው። ስለሆነም የትኛውንም ተግባራዊ ስራ ከመጀመራችን በፊት በመጀመሪያ አእምሮ ውስጥ ማለቅ፣ ከዚያም በትንሹ መጀመር፣ በስራችን ላይ አለማቋረጥና ጸንቶ የመቆየትን ጥንካሬ መላበስና ቀጠል፣ መጨረሻ ላይም ውጤት ላይ መድረስ ነው። የ business mindset ባለቤት የሆነ አንድ ሰው ውድቀት አያስደነግጠውም፣ መገፋት አይጥለውም፣ ማጣት አያስከፋውም። ምክንያቱም ይህ እንደሚታለፍ እርግጠኛ ነው። ይህ አይነቱ አስተሳሰብ በአንድ ጊዜ የሚመጣ ሳይሆን ቀስ በቀስ የሚዳብርና ምናልባትም ብዙ ውጣ ውረዶችን የሚጠይቅ፣ ብዙ ጊዜ የሚወስድ ሊሆን ይችላል። እናም አንድ ሰው ቢዝነስ ከመጀመሩ በፊት ወይም ደግሞ የትኛውንም ስራ በእርግጠኝነትና በብቃት ከመስራቱ በፊት ስለ አስተሳሰቡ በደንብ ማጤን ይኖርበታል። ሁልጊዜም ቢሆን የ business mindset ን ለመላበስ ብዙ ማንበብ፣ ብዙ መፈለግና እውቀትን ማጎልበት፣ ያካበትነውንም እውቀት በትክክል ተግባር ላይ ለማዋል ማቀድ፣ እንዲሁም ደግሞ ያቀድነውን ነገር ቀስ በቀስ መስራትና ዓላማችንን ወይም ደግሞ ልናሳካው የምንፈልገውን አንድ ግብ በትክክል አስቀምጠን ወደዛ የሚወስደንን መንገድ መከተል፣ ያንን መንገድ ስንከተል በመሃል የሚያጋጥሙንን ውጣ ውረዶች እንዲሁም ደግሞ ከባድ ውሳኔዎች በጽናትና በትዕግስት ማለፍ፣ ይህም ደግሞ ውስጣችን ጥንካሬና ከውድቀት እንዴት መነሳትና መማር እንደሚቻል የሚያስችለንን የህይወት ልምምድ ማድረግ፣ በትንሽ መጀመር፣ መቀጠል፣ ከዛም ደግሞ ተስፋ ባለመቁረጥ እስከ መጨረሻው መታገል፣ ስኬትን ሳይጎናጸፉ አለማቆም ወይም ተስፋ አለመቁረጥ፣ ጽናትን መላበስ የ business mindset ን ለማጎልበት የሚረዱን መንገዶች ናቸው። እነዚህ መንገዶች ታዲያ እጅግ ውስብስብ፣ እጅግ ከባድ ሊሆኑ ይችላሉ። ሆኖም ግን በጽናትና ራስን በማብቃት የዚህ mindset ባለቤት መሆን ይቻላል። እናንተስ ስለ business mindset ያላችሁ ሀሳብ ምንድን ነው? በ comment ላይ አካፍሉን። በሌላ ቪዲዮ እስከምንገናኝ ሰላም።